ጤና ይስጥልኝ ክቡራትና ክቡራን፣ እንደምናላችሁ። ነጻነት ዘነበ ነኝ። በዛሬው ዕለት የምቀርጽላችሁ ቪዲዮ የገንዘብ አያያዝና ወጪ ከተግባር እቅዶቼ ጋር የሚል በፌስቡክ በጠየቅኩት መሰረት ከቀረቡ የመጀመሪያ list ኦች መካከል እና የተወሰኑ ሰዎችም የጠየቁት ስለሆነ እዚያ ላይ መልስ ለማቅረብ ነው። በአጭሩ አንድ ሶስት ነጥቦችን እናያለን። ነገር ግን ከዚያ በፊት የራሴን ልምድ በአጭሩ ላሳውቃችሁ። ለረጅም ጊዜ የተለያዩ ስራዎችን በመቀየር፣ በተለይ በቅጥር ህይወት ስለነበር ገቢ ይገኛል ብዬ የማስበው፣ ከአንድ ስራ ወደ ሌላ፣ ከአንድ ስራ ወደ ሌላ በመቀያየር ገቢ ለማግኘት ሞክሬያለሁ። ለምሰራቸው ስራዎች ላይ በንጽህና ለመስራት ሞክሬያለሁኝ። እንደዚሁም የገባኝን ትክክል ነው ብዬ ያመንኩባቸውን ነገሮች ለመተግበር ሞክሬያለሁኝ። ከዛ ደግሞ ከቅጥር ህይወት ይልቅ የራስ ቢዝነስ ነው የሚያበላው በሚል የራሴን የተለያዩ ቢዝነሶች፣ የቋንቋ ትምህርት ቤት፣ የኮምፒውተር ማሰልጠኛ፣ የ ornamental fish ወዘተርፈ እንደዚህ ለመስራት ሞክሬያለሁኝ። እና መጨረሻ ላይ ግን የተገነዘብኩት በተለይ መጽሐፍቶች በማንበብ፣ በመሰልጠን እና በቀጥተኛ ሽያጭ ኢንዱስትሪ ውስጥ ሰዎች system ካልገነቡ፣ ስርዓት ካልገነቡ፣ income generate የሚያደርግላቸው ስርዓት ካልገነቡ በስተቀር ጊዜያቸውን፣ ጉልበታቸውን፣ እውቀታቸውን በመሸጥ ይችን ታህል ማግኘት ይችላሉ። ምናልባት የሚሸጡት እውቀት ከፍ አድርገው፣ የሚሸጡት ጉልበት ከፍ አድርገው ሊሸጡ ይችላሉ። ግን በቀን ውስጥ 24 ሰዓት ነው አንድ ሰው ያለው። Limited ነገርን ለመሸጥ መሞከር unlimited income ን ሊያመጣ አይችልም። ስለዚህ ከ1998 በኋላ ይህንን concept ካወቅኩኝ ጊዜ ጀምሮ በተለይ በቀጥተኛ ሽያጭ ኢንዱስትሪ፣ ሌሎችም asset ኦች እንደዚሁ build በማድረግ ማለት ነው፣ ቀጥተኛ የሆነ፣ ተዘዋዋሪ የሆነ፣ leverage ያለው ከፍተኛ ገቢ ማስገባት ችያለሁኝ ማለት ነው። ብሰራም ባልሰራም regular የሆነ income በመቶ ሺዎች፣ በሚሊዮኖች በየወሩ income generate ማድረግ ችያለሁኝ። ይሄ ትልቅ ጉዳይ ላይሆን ይችላል የምነግራችሁ፣ ነገር ግን maybe ይህንን ለሚፈልጉ ሰዎች አስተሳሰቡን፣ ሀሳቡን፣ እውቀቱን፣ መረጃውን ስለሚያስፈልግ፣ የህይወት ዓላማዬም ሰዎችን በዚያ መልኩ ማሳወቅ ስለሆነ ለዛ ነው ያስቀመጥኩት ማለት ነው። እዚህ ላይ መጀመሪያ የምናየው ነጥብ ገንዘብ ማለት ምን ማለት ነው ነው። ለብዙዎች ገንዘብ ማለት ከኃጢአት ጋር ያያይዙታል። ገንዘብ ማለት ከባድ ነው ብለው ያስባሉ። ገንዘብ ማለት በእድል የሚገኝ ነው ብለው ያስባሉ። ገንዘብ ማለት ከጥሩ ቤተሰብ ስትወለድ ወይንም ደግሞ የሰለጠነው ዓለም ላይ ስትሄድ የምታገኘው ነው የሚል የተሳሳተ አመለካከት አለ። ነገር ግን ገንዘብ ማለት ሰዎች ለገበያ ቦታ ለሚያቀርቡት ምርት ወይም አገልግሎት የሚያገኙት ተመጣጣኝ የሆነ ወይም ያልሆነ ሊሆን ይችላል። ለማንኛውም በማቅረባቸው ምክንያት ለገበያ ቦታው፣ ዓለም የገበያ ቦታ ነች። ለገበያ ቦታው ባቀረብነው ልክ የምናገኘው ገቢ ነው። ብዙ ሰዎች ችግራቸው ለገበያ ቦታ ከማቅረብ ይልቅ ከገበያ ቦታ ላይ እውቀታቸውን፣ ጊዜያቸውን ተጠቅመው፣ ጉልበታቸውን ተጠቅመው ያቀረቡ ሰዎች ከእነሱ ላይ ለመስረቅ ጥረት የሚያደርጉ ሰዎች አሉ። ይሄ illegal ኡ መንገድ ነው። መቼም እሱን እዚህ መማር አያስፈልገንም። ሰዎች value ያስፈልጋቸዋል። በዛ value መሰረት income generate ማድረግ አለባቸው። ስለዚህ በትክክለኛው መንገድ income generate ለማድረግ የምንፈልግ ከሆነ ገቢ ማለት፣ ገንዘብ ማለት ምንድን ነው የሚለውን በትክክል መገንዘብ አለብን። ስለዚህ እኔ ምንድን ነው ለዓለም እያቀረብኩ ያለሁት አገልግሎት? የእውቀት ሊሆን ይችላል፣ የጉልበት ሊሆን ይችላል፣ የጥበብ ሊሆን ይችላል። ምን አገልግሎት ወይንም ምርት፣ ምን አይነት ምርት አቅርቤያለሁኝ? ባቀረብኩት ልክ income generate አድርጋለሁ፣ አገኛለሁኝ ማለት ነው። ስለዚህ ምንድን ነው ማቅረብ ያለብኝ የሚለውንም ከዘመን ዘመን ስለሚለያይ ማወቅ አለብኝ። ምናልባት ወደኋላ ሄደን የዛሬ 10 ዓመት ሲዲ ወይም ዲቪዲ መሸጥ ያዋጣ ነበር። Import ማድረግ፣ ከዛ distribute ማድረግ፣ even እሱን ማምረቻ ፋብሪካ ማቋቋም። አሁን ግን ከገበያ እየወጣ ነው። አሁን flash disk memory ነው ያለው። እነዚህ ደግሞ ከገበያ የሚወጡበት ጊዜ አለ። ስለዚህ ሰዎች የገበያውን ቦታ ማጥናት አለባቸው ማለት informed መሆን አለብን። ገንዘብ generate ማድረግ የምንፈልግ ከሆነ ዓለም የቱ ጋር ነው ያለው የሚለውን ማየት አለብን። ዘመናትስ የማይሽራቸው ነገሮች ምንድን ናቸው?
ለመጪው 100 ዓመት፣ 200 ዓመት ወይንም ከዛም በላይ እየቀጠሉ ሊሄዱ የሚችሉ demand ኦች እነ ምንድን ናቸው? እንደ መሬትን ብናይ፣ real estate የቤትን ጉዳይ ብናይ፣ የእርሻን ሁኔታም ብናይ፣ እነዚህ ከጥንት ጀምሮ እስካሁን ያሉ ከዚህ በቴክኖሎጂ ያልተተኩ ናቸው። ስለዚህ ወደፊት አይተኩም ማለት ባይቻልም ነገር ግን በ in the near future በቅርብ በምናየው ጊዜ ውስጥ በመጪው 100 ዓመት ሊሆን ይችላል፣ 50 ዓመት ምናምን እነዚህ ይጠፋሉ ተብሎ አይገመትም ማለት ነው። ስለዚህ ገንዘብ ማለት ምን ማለት ነው የሚለው እንደዚህ ከተረዳን የሚቀጥለው የገንዘብ አያያዝ ስንል የምንመለከታቸው ሶስት ነገሮች ምንድን ናቸው የሚለውንም እናያለን። ሶስት ነገሮች ስንል አንደኛው ገቢ ነው፣ ገንዘብ። ስለዚህ ስለ ገቢ ማስተዋል ማሰብ አለብን፣ መስራት አለብን ለገቢ። ሁለተኛው ወጪ ነው። ወጪን እንዴት manage እናደርጋለን? በተለይ ወጪ በብዛት control መደረግ ያለበት ከምን አኳያ ነው? ብዙ ሰው የሚመስለው ወጪውን ለመቆጠብ የሚሞክረው ወጪዎች ገንዘብ እንዳይወጣበት ነው ጥረት የሚያደርገው። Actually ሰው ስሜቱን ነው መቆጣጠር ያለበት። ስሜቱን የተቆጣጠረ ገንዘቡን መቆጣጠር ይችላል። ስሜቱን የተቆጣጠረ ወጪውን መቆጣጠር ይችላል። አብዛኛዎቹ ወጪዎቻችን የስሜት ስለሆኑ ሁሉም ባይሆኑም መሰረታዊ ወጪዎች የግድ ማውጣት ያለብን ነገሮች አሉ፣ እናያቸዋለን። ሶስተኛው ደግሞ ነጥብ አመለካከት ነው። ለገንዘብ ያለን አመለካከት የተሳሳተ ሆኖ በጭራሽ ትክክለኛ ገቢ generate ለማድረግ ያስቸግራል። ስለዚህ ለገንዘብ ያለን አመለካከት ቀና፣ የተስተካከለ፣ አግባብ ያለው መሆን አለበት። ወደ ገንዘብ ማፍቀር መሄድ የለብንም። ወደ ገንዘብ መጥላት መሄድ የለብንም። ወደ ገንዘብ አይገባኝም ወደሚል መሄድ የለብንም። ምንድን ናቸው የሚሉትን እናያለን ማለት ነው። አንደኛ ገቢ ነው። ገቢ ላይ የምናየው ዋነኛ ነጥብ ገቢን ለመጨመር ምን ማድረግ አለብን ነው። ገቢያችንን ለመጨመር የተለያዩ መንገዶች አሉ። አንድ ተቀጥሮ መስራት ነው። ተቀጥሮ መስራትን ስናስብ ወር የምታስቡ ሰዎች በዋነኛነት ምን ማድረግ አለብን? Competitive መሆን አለብን። ምክንያቱም አንድ vacancy ላይ የሚወጣው ክፍት የስራ ቦታ ላይ እኔ compete አድርጌ መቀጠር አለብኝ ብለን ስለሆነ የምንወስነው። ስለዚህ የተለያዩ ሰርቲፊኬቶች ልናገኝ ይገባል። Self confidence ኣችን ማዳበር አለብን። ክህሎቶቻችን፣ የኮምፒውተር ክህሎቶቻችንን፣ የቋንቋ ክህሎቶቻችንን ማስፋት አለብን። የትምህርት ደረጃችንን ከሰርቲፊኬት ወደ ዲፕሎማ፣ ዲግሪ፣ ማስተርስ እያለን ሁል ጊዜ ራሳችንን እያበቃን እያስተማርን ወደ PhD እያለን ፕሮፌሰር ድረስም መጨመር አለብን። ያንን የምናደርገው ለምንድን ነው? እንደዚህ እያደረግን የምናድግ ከሆነ ወደ ላይ ብዙ ሰዎች ስለማይቀጥሉ ጥቂት እየሆኑ ይመጣሉ ሰዎቹ። ስለዚህ ያለን qualification ከፍ ያለ ይሆናል። በስራው ዓለም ውስጥ የተሻለ ክፍያን እና በቀላሉ ስራ የማግኘት እድላችንን ከፍ እናደርጋለን ማለት ነው። ስለዚህ አንደኛው እሱ ነው። ሁለተኛው ንግድ ነው። ንግድ ስናስብ ደግሞ የሚያበላ ስራ ከምንለው ይልቅ ለሰዎች ምን አይነት ችግር ልፍታ የሚለውን አንስተን ብንሄድ ጥሩ ነው። ቢዝነስ ማለት የሰዎችን ችግር መፍታት ማለት ነው። የጥቂት መቶ ሰዎችን ችግር የፈታ ሰው ጥቂት ሺዎች ገንዘብ ያገኛል። የጥቂት ሺህ ሰዎችን ችግር የፈታ በአስር ሺዎች እና በመቶ ሺዎች የሚቆጠሩ ገቢ ያገኛል። የአስር ሺዎች እና የመቶ ሺዎችን ሰዎች ችግር የፈታ ደግሞ በሚሊዮኖች የሚቆጠር ገቢ ያገኛል። የሚሊዮኖችን ችግር የፈታ በቢሊየን ገቢ ያገኛል ማለት ነው። ስለዚህ ችግር የመፍታት mentality ያስፈልገናል። ስለዚህ ምን አይነት ችግር ልፍታ? ለዛ ደግሞ አካባቢን ብቻ ማየት ጥሩ ነው። የራስን ሰፈር፣ የራስን ከተማ፣ የራስን ሀገር አይቶ እኔ ሀገር ውስጥ ምን ችግር አለ፣ ያን ችግር ለመፍታት ምን መጀመር እችላለሁ? ከትልቁ ላንጀምር እንችላለን። ከአካባቢ እጀምራለሁ። ያንን ደግሞ እንዴት አድርጌ ስርዓት ላድርገውና system ላድርገውና ወደ ሀገርም አህጉርም ዓለምም ደረጃ ልፍታ ብለን ማሰብ ነው። ሌላው ኦንላይን ነው። እንግዲህ ይህንን ራሱ ቪዲዮ መቼም የምታዩት እኔም ራሱ ቀርጬ upload ነው የማደርገው፣ በኦንላይን ነው። ሰው ኦንላይን ላይ ቁጭ ብሎ ተምሮ ህይወቱን መቀየር ይችላል። ስለዚህ ኦንላይን ላይ income generate ማድረግ ትችላላችሁ። አንደኛ የኦንላይን ሱቆችን በመክፈት፣ maybe እዛ ላይ በዝርዝር ሌላ ጊዜ እቀርጽላችኋለሁ። የተለያዩ እቃዎችን፣ unique የሆኑ እቃዎችን ፎቶግራፍ በማንሳት ከተለያዩ አቅራቢዎች ጋር ሄዶ በመወያየት ከእነሱ ጋር discount በጅምላ በማግኘት እቃውን ሳትገዙ በፊት በመነጋገር ከዛ ኦንላይን እያስተዋወቃችሁ ከእነሱ ጋር እየተረከቡ ለሰዎች መሸጥ ይቻላል። አግባብ ያለው ንግድ ፍቃድ አውጥቶ በዚያ ውስጥ መስራት ይቻላል።
ከዛ ከትንሽ ነገር ጀምሮ ትልቅ የገበያ ቦታ ኦንላይን ላይ ሊኖራችሁ ይችላል ማለት ነው። ሌላ ኦንላይን ላይ ቪዲዮዎችን በመቅረጽ በ YouTube እና በሌሎችም ገቢ ማግኘት እንችላለን ማለት ነው። እነዚህ የተለያዩ ገቢ የምናገኝባቸው መንገዶች ናቸው። እዚህ ላይ አጥኑ። ጎግል ላይ ግቡና "how to make money online" ብላችሁ type በማድረግ የሚመጡትን note ኦች በአግባቡ አጥኗቸው፣ አንብቧቸው፣ download አድርጓቸው፣ print አድርጋችሁ መያዝ ያለባችሁ ካለ ያዙ፣ note መያዝ ያለባችሁ ካለ ያዙ፣ አጥኑና በዚያ መሰረት መስራት ይቻላል ማለት ነው። ሌላ ተሰጥኦን መጠቀም ነው። የተለያየ ተሰጥኦ ይኖራችኋል። ለምሳሌ የአትሌቲክስ ሊሆን ይችላል፣ የስዕል ሊሆን ይችላል፣ የጽሁፍ ሊሆን ይችላል፣ የግጥም ሊሆን ይችላል፣ የመናገር ክህሎት ሊሆን ይችላል። የተለያዩ art ኦች እና ዝንባሌዎች፣ ተሰጥኦዎች ያሏችሁ ሰዎች ተሰጥኦን በማዳበር አንድ በኦንላይን፣ ሁለተኛ በአካል የተለያዩ ውድድሮች ላይ በመሳተፍ፣ በዛ professional በመሆን እስከ ኦሎምፒክ ድረስ በመወዳደር ውጤታማ መሆን እንችላለን ማለት ነው። በተጨማሪ እኔ እንደምሰራው የቀጥተኛ ሽያጭ ኢንዱስትሪ ስልኮቻችንን በመጠቀም ኦንላይን ላይ ሆነን በትርፍ ጊዜያችን በመስራት ከጥቂት ተጨማሪ መቶና ሺህ ብሮች እስከ በመቶ ሺህ እና በሚሊዮን የሚቆጠሩ ወርሃዊ income generate ማድረግ እንችላለን ማለት ነው። ይሄ ገቢን አስመልክቶ ነው። እንግዲህ ሰው መቼም ገቢ ሳይኖረው ወጪ ሊያወጣ አይገባም። ብዙ ሰዎች እድሜያቸው 18 እና ከዛ በላይ ነው፣ ግን still እድሜያቸው 20ም ሆኖ 25ም ሆኖ 30ም ሆኖ ከዛ በላይም አለ። አንዳንድ ሰዎች ከቤተሰብ ጠባቂ የሆኑ አሉ፣ ስራ የለም በሚል ማለት ነው። ስራ የለም አይባልም። አንድ ሰው እንደው ካጣ ካጣ ሱቅ በደረቴ ይዞ መንገድ ላይ ሊወጣ ይችላል፣ ወይም ደግሞ ሊስትሮ ሊሆን ይችላል፣ ወይንም ደግሞ ቁጭ ብሎ በቤቱ ይኸው እንደዚህ YouTube እንደሚያየው or ደግሞ ሌሎችም ቪዲዮዎች እና ኦንላይን እንደሚገባው ለዛ ገንዘብ አለው ማለት ነው። ስለዚህ ኦንላይን ላይ ንግድ መነገድ ይችላል ማለት ነው። ሰዎች ባሉበት ቦታ ሁሉ ንግድ መነገድ እንችላለን እና ስለዚህ ይሄ የመጀመሪያው። ሁለተኛው ወጪ ነው። ወጪን አስመልክቶ የብዙ ሰው ችግሩ ወጪ እንዴት ልቆጥብ፣ በጣም አጥፊ ነኝ ብሎ ያስባል። አንደኛ ወጪውን አያውቀውም። ስለዚህ ዛሬ እንግዲህ ትልቁ የቤት ስራ ከዚህ ስልጠና የምታገኙት ስለ ወጪ ላይ በተግባር የምንሰራው ነገር ይኖራል። ግን ቅድሚያን ማወቅ አለብን። ወጪ በዓላማ ነው የሚወጣው፣ በስሜት ሳይሆን። ሰው ስሜቱን ከተቆጣጠረው ወጪውን መቆጣጠር ይችላል።